ዛሬ ይለይልናል። እስኪ ማን እንደሚያድንሽ እናያለን። እናትሽ፣ አባትሽ ወይስ ብሩክ? እንዳትሳሳች፣ እንደ ከዚህ ቀደሙ ዝም አልልሽም።
ዛሬ ሁሉንም ነገር እነግራለሁ።
ምኑን ነው የምትነግሪኝ?
ማህሌትና ሞገስ እየተጫወቱ
ማለት አልገባኝም።
ምንድን ነው ጋሼ?
አይዞሽ ቅድስት፣
ከዚህ በኋላ በጣም ተቀይሬያለሁ።
ስትጠራጠሩ ነበር እና ወይስ የምታውቂው ነገር አለ?
አይ የለም ጋሼ፣ ምሳሌ ብቻ አታውቅም።
እዚህ ልታዘርበ እንዴ ምሳሌ እኔ ቆንጆ እንዴት ነሽ?
እናት
ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ በመላው ዓለም ያላችሁ ፍቅር ሰላም ለእናንተ ተመኘው። በቅድሚያ ለዚህ ቻናል አዲስ ከሆናችሁ subscribe፣ ቪዲዮን ደግሞ like፣ share በማድረግ ቤተሰብ ሁኑ። በአስተማሪውና እጅግ በጣም ብዙ ትምህርቶችና ትዕይንቶችን የምናይበት በምሳሌ ድራማ ዛሬም በአዲስ ክፍል መጥተናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። የማህሌት ተንኮል አሁንም እንደቀጠለ ነው። አልተሳካላትም እንጂ በትራስ አፍና በተኙበት ነበር ሂዳ ቅድስት ልገላት የነበረው። ድንገት ብሩኬ አይቷት ስለነበረ ስላላመናት ሲሄድባት ግን ትራሱን አንስታ ምን እያደረግሽ ነው ሲላት ትራሱን ላዘጋጅላት ደግሞ እዛ ስላልተመቸኝ እዚህ ልተኛ ስትል ምክንያት ፈጥራለች። እሱ ግን ለምንድን ነው እዚህ የምተኘው አይመስለኝም፣ በትራስ አፍነሽ ልገላት ነው ወይ ብሎ እንደነቃባትና እንዳወቀባት ሲነግራት እሷ ግን እየተርበተበተችም ቢሆን እሱን ለማስመጥና ለማሳመን ሞክራለች። ነገር ግን ቅድስት በዛ ጭቅጭቅ መሀል ስትነሳ ምንድን ነው ስትል ትጠይቅና በቃ ከአንቺ ጋር ልተኛ ነበር ቅድስት ስትል ንግግሯን ታሳምራለች። ተንኮለኛዋና ሰይጣን ሰሪዋ ክፉ ሰሪዋ ማህሌት። ታዲያ ይህ ባለበት እሱም ልጁን ወደ መኝታ ክፍሉ ሊያመጣ ነበር ብሩኬ ተጠራጥሯት ተነስቶ የነበረው። ታዲያ እኔም አሁን ልሄድና ሶፋ ላይ ተኛለሁ ስትል የት ነው የምተኘው ስትል ሶፋ ላይ ትላታለች። ታዲያ ሶፋ ላይ እንደምተኛ እዚህ ተኝ ብላ ስትሄድ አዎ እዚሁ ተኛ አርፈሽ ተቀመጭ ብሎ አስጠንቅቋት ብሩኬ በር ቆልፎባት ይወጣል። እሷ ግን በዛ ሌሊት ለእህቷ ለኤፍራታ ስልክ ደውላ አልዋረድ ነበረ ዳንኩ ትላታለች። በዚህ ሌሊት ምን ክፋት ሰርተሽ ነው የምትዋረድ ስትል ቅድስትን በትራስ አፍና ሊገላት እንደነበረና ብሩኬ ሲደርስባት መላ ፈጥራ እንደዳነችና አሁን ከእሷ መኝታ ክፍል እንደሆነች ስትነግራት እንዴት እንደዚህ ታደርጊያለሽ? ይህን ካወቀብሽ እኮ ተንኮልሽን ድጋሚ ከቤት ያስወጣሻል ስትል ተነግራታለች። አስመሲ በደንብ ሁለቱን ቅረቢያቸው፣ ምሳሌንና ቅድስትን አስምጫቸው። ስለዚህ ማስመሰልሽን ከቀጠልሽ እዛ ቤት የመቆየትና ያሰብሽው እቅድ ክፉ ስራ ይሳካልሻል ብላ ትመክራታለች። ይህን ምክሯን ከአንዳንድ ተቀብላ ትተኛለች። በማለዳ ተነስታ መሀሌት ቤተሰቡን እያስመሰለች ምስጥ ታረጋቸዋለች። ዛሬማ እውነተኛውን ትክክለኛዋ መሀሌትና ጥሩ ጸባይ ያላት መሀሌት ብለው እንዲያመሰግኑኝና እንዲረዱኝና እንዲያምኑኝ በማለት ቁርሱን በማለዳ ትሰራላቸዋለች። ታዲያ በዛ መሀል ቅድስት ስትመጣ ቅድስቴ ብላ የሌለ ፊትና አፍጥ ቅልብልብነት ታበዛባታለች። ቅድስት ጠርጥራታለች። ሆኖም ግን ደግሞ ለማስነቃትና እንዳወቀች ማሳወቅን አልፈለገችም እና ምርጫዋ ዝምታ ሆኗል። እንዴት ነው ዛሬ ስትልም አዎ ቁርስ ላበላችሁ ዛሬ እኔ የምሰራ ብላ ላሳርፍሽ ብዬ በማለት ታመስጥ ነገሩ እንድትመሰጥላትና እንድታምና ስታደርግም ቅድስት ግን እየተገረመች እንዲሁም በግልምጫ እየተመለከተቻት ከ kitchen ኑ ትወጣለች። ልጅቷ ምሳሌ ገርሟት እንዴት ትላለች። ቁርሱን ሰርታ ካቀራረበችላቸው በኋላ በጣም ነው የሚጣፍጥ፣ እኔ ከአንተ ጋር በላለሁ፣ ልጁ እነሱ ደግሞ የራሳቸውን የያዙ ትልና እንጀራው ምግቡ ቀርቦ እየበሉ እያለ እማዬ እንዴት ሰራሽ ዛሬ ግን ሰርተሽ አታውቂም እኮ ቁርስ ስትል ምሳሌ ይህን ጥያቄ አንስታለች። ማህሌት ግን አሁን እኮ የድሮዋ ማህሌት ሳልሆን ጥሩዋ የተቀየርኩ ማህሌት እያለች ነገሮቹን እያሰማመረች በአንደበቷ ለመናገርና እነሱን ለማስመጥ ሞክራለች። ቢሆንም ግን ምግቡን እንኳን እየተጠራጠረች ነበር የምትበላው። ካያችኋት አድማጭ ተመልካቾች ቅድስት ዘና ብላ መብላትን አልፈለገችም። ማህሌት ከበላችሁ በኋላ ነበር ምግቡንም የቀመሱት። ስለዚህ ያ ምግብ ከበሉ በኋላ እንዲሁ እንደተለመደው እዛ ቤት ውስጥ መኖርን አሰማምራ ችላበታለች። ታዲያ እዛ ቤት ውስጥ ሞገስ እንደሚመጣ ይናገራል። ለምን ስትል ጥያቄ ታነሳለች። ይምጣ ምን ችግር አለው ጓደኛው ቤት ነው ስትል ቅድስት ይህን ሀሳብ ትቀበላለች። በኋላ ላይ ግን ምንም እንኳን ቢከፋትና ነገሩ ምን ሊወጣ ነው ብላ ፈርታም ስጋቱም ስላለባት ይምጣ ጓደኛው ነው ሲል ቅድስት ምግብ እንድታዘጋጅም ነግሯታል። ብሩኬ እሺ ብላለች። ቀድማ ግን እሷ ለማግኘት ሞክራለች። ሞገስን ለምን ስትሆን ነው የመጣኸው? ሰማሁ እኮ ለምንድን ነው የምትመጣው ስትል ብመጣ ሲላታል። አንዳንድ ነገሮችን ይነጋገራሉ። እኔ እኮ አንቺን የምወድሽ አልጋ ላይ ብቻ እንጂ አሁን ላይ አይደለም ብሎ የሴትነት ክብሯን የሚነኩ ንግግሮችን እኔ የምትናፍቀኝ ኤፍራታ ሲል ደግሞ ሁለቱንም እየተጫወተባቸው ቢሆንም ግን ያለውን ጥላቻ አንቺ ያስበሽዋል፣ ከአንቺ ጋር እንዴት ነው ሚስት የምትሆኙ እያለ ይናገራታል። የሚመጣበት ምክንያት ቅድስትን ለሚስትነት ተመኘዋት ልሹፋት ብዬ ለያት ልመጣ ይላታል። እንዴት አትሆንህም ብላ ነገሩን እንግዲህ መንገዱን ስዘጋጋ ድሮ እኮ ትሆናለች ብለሽ ነበር አንቺ ራስሽ ይላታል። አሁን ግን አትሆንህም በፍጹም ስትል እኔ ነው አግባ ትለዋለች። በፍጹም ማህሌትን አይንዬ እንዴት ነው አግብቼ እኔ አንቺን የምኖረው? በፍጹም አልፈልግሽም ብሎ አሁንም ሴትነቷን ዝቅ የሚያደርጉ ንግግሮችን ሞገስ ልክ ልኳን ነግሯታል። ማህሌት ነገሩን ጆሮ ዳባ ብላ ለጥቅም ብላ እንጂ የምትቀርበው እውነትም አፍቅረው ወዳው እንዳልሆነም የታወቀ ነው። ታዲያ አሁን ኤፍራታንም በአንድ በኩል ሊቀጥራት ፈልጓል። ስልክ አጩላለት ነበር፣ ደውላለት ስለነበር ታዲያ አሁን ላይ እንዴት ትቀጥራት ግን ጥራት ከኔ ጋር በማለት እንግዲህ ሁለቱ ባሉበት ማህሌት ትመጣለች። ማህሌት በሽቃለች አብረው ስታያቸው ለምን ሞገስ የኔ መሆን አለበት እያለች እሷ የምትዝተው ቆንጆም ነው ሀብታም ነው ለማህሌት ማሳልፍ ያልሰጣትም እያለችም ትዝታለች። በመንገድ ብቻዋን ስትሄድ ስትመጣ ግን ያልጠበቀች ሁለቱንም ስታይ ከፍቷታል። እህቴ ከፋሽ እንዴ ትመስያለች ስትል በጣም እንጂ ይላታል ሞገስና እንግዲህ ማህሌት አብረው ሆነው ኤፍራታን አብሽቀዋት ነበረ። እየሳቁባት፣ እየተሳለቁባት፣ እየተነጋገሩባት mood እየያዙባት ነበር። ኤፍራታም ታዲያ ይህን ጉዳይ በደንብ አድርጋ ካየች በኋላ አገኝሻለሁ አሁን መሄድ ትችያለሽ ይላታል። እንግዲህ በሴቶች ላይ የሚጫወተው በገንዘቡ የሚያምነው ሞገስ ማለት ነው። በጣም በሽቃ መሄዱንም አስባበት አዎ በማለት እንግዲህ ሁለቱ እህታችን ባትሆን በሚልም mood እየያዙባት ስለነበር ተናዳ ወዲያውኑ ትሄዳለች። ይህንማ እውነታ ሁሉንም ነገር ማወቅ አለበት እንደምትጫወቱበት ሁለቱም እያለች እየዛተች ስልክ መደወልን ፈልጋለች ወደ ብሩኬ ስልክ ደውላ እንደምትፈልገውም ነግረዋለች። ብሩኬ ለምን ጉዳይ ነበር ባለፈውም እኮ ቤት ሂድ ብለሽኝ ስሄድ ምንም አላገኘው ሲላት፣ ዛሬ ግን ሁሉንም ትሰማዋለህ ብላ እንግዲህ ቀጠሮ ሲዛለታለች ማለት ነው። በሌላ በኩል አስመሳይዋ ማህሌት ወደ ቤትም ተመልሳ ብሩኬ የት ሄደ እያለች ትጠይቃለች። እኔ እንጃ አላወቅኩም ትላታለች። ልጅቷም እማዬ ብላ ሰላም ልትላት ስትል ሂጅ ወደዛ በማለት የማይገቡ ቃላትን ለምሳሌ ስትናገር ምሳሌ በጣም ከፍቷትና ለቀሰች። ቅድስት ይህን ጉድ ስለሰማች ተቀየርኩ ያለችው አስመሳይ ሴት አሁን ምን ተገኘ የሚል ነገር ጥርጣሬ ስላለባት ነይ ብላ ምሳሌን ወደ kitchen ወስዳ እኔ ያለሁልሽ በማለት ታጽናናታለች እንባዋን ጠራርጋ። ታዲያ አልወዳትም ከዚህ በኋላ ጎዳና ላይ ሰዓት አሳዝናኝ ነበር። አሁን ላይ ግን ከዚህ በኋላ አላዝንላትም፣ በጣም ነው የጠላዋት እማዬም አልላት ብላ ተናግራለች። በዚህ ልክ ተስፋ ቆረጥሽ ማለት ነው ወይ አንቺም በጣም የሚገርም ነው በማለት እንግዲህ ትመለከታታለች ማለት ነው። ይህ እየተባለ ብሩኬም ቤት ውስጥ ባለበት ከሱሪ ኪስ ገንዘብ አገኘው ሳጥብ በማለት ትመሰጠዋለች። ገንዘቡን ለቅባት ወይም ለአንዳንድ ነገር ይሆንሽ እንጂ እኔ አልወስደውም ከአንቺ ሲላት በፍጹም ትለዋ ገንዘቡ ለምሳሌ የፀጉር ቅባት ገዛበታለሁ ብላ መልሳ አንቺ ግን ላልወለድሻት ልጅ በዚህ ልክ ሲላት ባልወልዳትም ልጄ ናት ስትል ለምሳሌ ያላትን ፍቅር ነግረዋለች ማለት ነው። እንግዲህ ይህ እየተባለ ብሩኬንም ቀጥራ ወደ ካፌ ወስደዋለች። አሁንም ነግረ ነገር አስገራሚ ነው እያለች እየነገር ልትነግረው ተዘጋጅታለች። ታዲያ ሴትየዋም እንግዲህ ተመልሳ ማህሌት ማለት ነው በጣም ቀውጢ ጸብ ፈጥረው ነበር። እስከዛሬ ዝም ብዬሻለሁ፣ አሁን ግን አልሽም በማለት እንግዲህ ልጅቷ ያጠናችበት ምሳሌ ባለበት ነበር ድብድብ የጀመሩ። ሲያያዙ አባቷን ለመጥራት ምሳሌ ወጥታለች ማለት ነው ከክፍል። ማህሌትና ቅድስት አንገት ለአንገት ተናንቀዋል። ማን ያሸንፍ የሚለውን በጣም ከባድ ነው። ማህሌት እየሰራችው ያለው ስራ ተንኮሏ እንዳልተቀየረች እና መጥፎ ስራ እንዳሰበች አሁንም ቅድስት ጠንቅቃ ስለምታውቅ ተያይዘውታል። ብሩኬም እንግዲህ ሊሰማ የሞገስና የማህሌትን ጉድ በሬስቶራንት ውስጥ ተገናኝተዋል። ከኤፍራታ ጋር ልትነግረው ተዘጋጅ። ምንድን ነው ነገሩ? ባክሽን ከዚህ የከፋ ብዙ ችግር አሳልፍ ያለው ቢላትም እሷ ግን እንደሚያስደነግጥና ከባድ እንደሆነ በማለት ማህሌትና ሞገስ በአንተ ላይ እየተጫወቱብህ ነው ስትል ነገሩን ሁሉ ጀምረዋለች። እሱም ደንግጦ ለመስማት እየተዘጋጀ ይመስላል። አድማጭ ተመልካቾቼ ለዚህ ቻናል አዲስ ከሆናችሁ subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሁኑ። የእናንተንም ሀሳብ አስተያየት በምሳሌ ድራማ በ comment ግለጹልኝ። አብራችሁን ስለቆያችሁ አመሰግናለሁ።